አርዕስተ ዜና። ኢትዮጵያ የአየር ንብረት ለውጥ ተጋላጭ ሀገራት ፎረምን በፕሬዝዳንትነት መምራት ከጀመረች ወዲህ በዘርፉ ስኬታማ ስራ ማከናወኗን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር አስታወቀ። በምስራቅ ሐረርጌ ዞን የደደር ከተማ የንጹህ መጠጥ ውሃ ፕሮጀክት በመጓተቱ መቸገራቸውን ነዋሪዎች ተናገሩ። ጤና ይስጥልኝ፣ 7 ሰዓት ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። ኢትዮጵያ የአየር ንብረት ለውጥ ተጋላጭ ሀገራት ፎረምን በፕሬዝዳንትነት መምራት ከጀመረች ወዲህ በዘርፉ ስኬታማ ስራ ማከናወኗን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር አስታወቀ። የአየር ንብረት ለውጥ ተጋላጭ ሀገራት ፎረም 50 ሀገራትን በአባልነት አቅፏል። ሰለሞን ጸጋይ ተጨማሪ አለው።
እንደ አውሮፓውያኑ ዘመን ቀመር በ2009 የተቋቋመው የአየር ንብረት ለውጥ ተጋላጭ ሀገራት ፎረም 50 አባል ሀገራትን አቅፏል። መረጃዎች እንደሚያሳዩት የፎረሙ አባል ሀገራት የአየር ንብረት ለውጥን ለመቋቋም የቴክኖሎጂ፣ የገንዘብና የተቋማት ጥንካሬ ደካማ መሆን እንዲሁም በዘርፉ የሰለጠነ የሰው ኃይል እጥረት አለባቸው። ታዲያ ይህ ፎረም የአየር ንብረት ለውጡ በተለያየ ደረጃ የሚያደርስባቸውን ጉዳት ለመቀነስ እንዲሁም በዓለም አቀፍ መድረክ የሚደረጉ ስምምነቶች የተጋላጭ ሀገራትን ፍላጎት ያማከለ እንዲሆን የማሳመንና ግንዛቤ የመፍጠር ስራ ይሰራል። ኢትዮጵያም ይህንን ፎረም ለመምራት የፕሬዝዳንትነቱን ኃላፊነት ከፊሊፒንስ በ2016 ተረክባለች። ለመሆኑ ኢትዮጵያ ይህንን ፎረም ለመምራት ለምን ተመረጠች?
እነዚህ ሀገሮች እኛን ሲመርጡን አንደኛ ጠንካራ የተቀናጀ አረንጓዴንና ለአየር ንብረት የማይበገር ፖሊሲ ማዕቀፍ አውጥተን መሄዳችን አንዱ ተምሳሌት አድርጎናል። እቅድ ማውጣት ብቻ ሳይሆን ያቀድነውን ተግባራዊ ማድረግ ችለናል። በሀገር አቀፍ ደረጃ ዜጎቻችን ተጠቃሚ ማድረግ ችለናል። የኢኮኖሚ እድገታችን ፈጣንና ቀጣይ እንዲሆን ተደርጎ እየተፈጸመ ነው አሁን ባለበት ሁኔታ። ስለዚህ ከዚህ ተነስቶ ኢትዮጵያ ያለችውን የምትፈጽም ሀገር ስለሆነች ልትመራን ይገባል ብለው ለ2 ዓመት ኃላፊነት ሰጥተው ነው።
ኢትዮጵያ ፎረሙን በፕሬዝዳንትነት መምራት ከጀመረች ወዲህ በአየር ንብረት ለውጥ ዙሪያ ውጤታማ ተግባራት ማከናወኗን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር ገልጿል።
ኢትዮጵያም በትረ ስልጣኑን ከወሰደች በኋላ ምን ውጤቶች ተገኙ ብለን ስንወስድ፣ በዓለም አቀፍ ደረጃ በተለይም 22ኛው የአየር ንብረት ለውጥ ጉባኤ በማራካሽ ተካሂዶ የመድረኩ ትልቅ ውጤት ተብሎ አንድ ሲነሳ የነበረው የአየር ንብረት ለውጥ ተጋላጭ ሀገራት ፎረም አባል ሀገራት በ2050 ሙሉ በሙሉ የኃይል ምንጫቸው ከታዳሽ ኃይል እንዲሆን ስምምነት ላይ የደረሱበት ሁኔታ፣ ሀገራትን በጋራ በመያዝ እዚህ አዲስ አበባ ላይ አምስት የሚደርሱ ሰነዶች ተዘጋጅተዋል።
የፋይናንስና በዘርፉ የሰለጠነ የሰው ኃይል እጥረት ፎረሙ አሁንም ያልተሻገራቸው ችግሮች ናቸው።
ከፍተኛ የሆነ በጀት ያስፈልጋል። የ advocacy ስራ፣ የ social mobilization ስራ በቀላሉ የሚተገበር አይደለም። አምስት አህጉራት ያቀፈ ነው የፎረም 50 ሀገራትን ከመያዙ ባለፈ። ስለዚህ ይሄን ለማንቀሳቀስ ራሱን የቻለ ጠንካራ የፋይናንስ ሊኖረን ይገባል። የአባል ሀገራት ተሳትፎ ብዙ ጊዜ በሚኖረ በፋይናንስ መጠን ላይ የተወሰነ ነው የሚሆነው። ስለዚህ አባል ሀገራት በእያንዳንዱ አጀንዳ ላይ ተደራዳሪዎቻቸውን መድበው በደንብ engage ከማድረግ አንጻር የሚኖሩ ክፍተቶች አሉ።
የፎረሙን ችግሮች ለመፍታትም ከተባበሩት መንግስታት ድርጅት ጋር በቅንጅት እየተሰራ ነው።
ሙስና የልማት ጸር በመሆኑ የሙስና ወንጀሎችን በማጋለጥ በጥፋቱ ተሰማርቷል በሚል የተጠረጠሩ አካላትን ለሕግ የማቅረቡ ጥረት ተጠናክሮ መቀጠል እንዳለበት አስተያየታቸውን ለኢቢሲ የሰጡ የተለያዩ የህብረተሰብ ክፍሎች ገለጹ። ባልደረባችን ደረጀ ግዛው አስተያየቶቹን አሰባስቦ ልኮልናል።
በሙስና ወንጀል የተጠረጠሩ ፈጻሚዎችንና ኃላፊዎችን በፍርድ ቤት ማዘዣ እየተከታተለ ሕጋዊ እርምጃ እየወሰደ ነው ያለው። ስለዚህ ይሄ ነገር ተጠናክሮ መቀጠል አለበት። አንደኛ በልማት ስም ነው እነዚህ ሙስናዎች የተፈጸሙ ያሉት። ሁለተኛ ሕጋዊ አሰራሮችንም ሽፋን በማድረግ ነው እየተፈጸሙ ያሉትና ሶስተኛ ደግሞ የህዝብ ሀብት ነው። የህዝብና የመንግስት ሀብት አላግባብ መመዝበርም ስለሌለበት መንግስት ህጋዊ እርምጃ የመውሰድ ግዴታ እየተወጣ ነው ብዬ አስባለሁ።
በህዝቡ ዘንድ በሚገባ መልኩ ተቀባይነት አለ። ስለዚህ እንደዚህ አይነት ጉዳይ በፌዴራል አዲስ አበባ ብቻ ባይሆንም በተለያየ ክልሎች ወይ ከተሞች መከተል አለበት የሚል እምነት አለ።
ሙስና ለሀገራችን ኢኮኖሚያችንን የሚያቀጭጭ፣ እድገታችንን ወደኋላ የሚጎትት፣ እንደ አጠቃላይ ህብረተሰብን ኑሮ ሁሉ የሚያናጋ ስለሆነ መንግስት እያጣራ ተገቢ የሆነውን በትክክል በችግሩ ውስጥ ያሉት እየተለዩ ይሄ እየነጠረ የሚወሰደው እርምጃ ህዝብ የሚደግፈው ነገር ነው። እኔም በበኩሌ እንደ አንድ ዜጋ የምደግፈው ነገር ነው።
እኔ አሁን የተወሰደ ያለው እርምጃ አግባብነት ያለው ነው። ምክንያቱም ኃላፊነቱ ከተጠያቂነት ጋር ነው እና የህዝብ አደራ የበላ በህግ መጠየቁ አግባብ ነው ባይ ነኝ።
በተመሳሳይ የህዝብና የመንግስት ንብረትን በመመዝበር የተጠረጠሩ አካላት ላይ መንግስት እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል የአሶሳ ከተማ ነዋሪዎች ጠየቁ። በተጠርጣሪዎቹ የተመዘበረው የህዝብ ንብረት ወደ መንግስት ካዝና እንዲመለስ መንግስት እንዲሰራም ጥሪ አቅርበዋል። ቢላል ወርቁ ነዋሪዎቹን አነጋግሯቸዋል።
ሙስና ማለት የመንግስትንም የሚጎዳ ህዝብንም የሚጎዳ ነው። ሀቅን ደግሞ ያዛባል እና እየተወሰደ ያለው በክልሎች ላይም ቢደረግ በማዕከላዊ ሀገር ላይ የተደረገ ያለው በሁሉም ቦታ ላይ ቢካሄድ ጥሩ ነው።
በፌዴራል የተጀመረውም በፌዴራል ብቻ የሚቀር ሳይሆን አልፎም ተርፎ እስከ ክልሎችም እየወረደ እስከ ዞንም እስከ ወረዳም እየወረደ ባለስልጣናትን ብቻ አይደለም፣ አሁን ሌሎችም አሉ። ይህን ጎን ለጎን ሊያስኬዱ ሀሳብና እቅድ ያላቸው ሰዎች እነሱንም ጭምር መንግስት እየተከታተለ ከህዝቡ ጋር እጅና ጓንት በመሆን መፍታት አለበት።
መንግስት በጣም ድጋፍ ማድረገው ይሄ ነገር ተከታትሎ ይሄን ያክል ዓመት የተቀመጠ ነገር ሚስጥር ይሄን ያክል ነገር ማውጣቱ ለህዝቡም ለትውልዱም ለሀገሩም በጣም ደስ የሚል ነገር ነው።
መረጃውን ለመስጠት እኛ ወደ ኋላ አንልም። ያው የግድ ነው፣ የኛ ንብረት ነው፣ የኛ ሀብት ነው። መንግስት ማለት እኔ ነኝ፣ አንተ ነህ፣ ሁላችን ነን። ስለዚህ መገንዘብ መዝሙር አለ። በእነዚህ ቦታ ላይ እኔ መረጃውን ለመስጠት ዛሬም ነገም ያው ዝግጁ ነን። ህዝቡም እንደዚሁ ነው።
ተጠናክሮ ቢቀጥል እኛም እንደ ክልል ባለሁበት ክልል ላይ አለ የሚባሉ ነገሮችን ከመጠቆም ወደኋላ አንልም።
በዳኝነት ስራ ውስጥ የሚስተዋሉ ችግሮች በፍርድ ቤቶች ተደራሽነት በተገልጋዮቹ ላይ ጫና እያሳደረ መሆኑ ተጠቆመ። በፌዴራል ጠቅላይ ፍርድ ቤት ጉባኤ ላይ የተቀረበ ጽሑፍ ጭብጥ የመመስረት ችግርና የግልባጭ ውሳኔዎች አለመነበብ፣ የትርጉም ችግር በብዛት የሚስተዋሉ ችግሮች መሆናቸውን ያስቀምጣል። ጉባኤው መነሻ ጽሑፉ ሀገራዊ ይዘትና ኖሮትና መፍትሄ የሚያመላክት ሆኖ እንደገና እንዲዘጋጅም ወስኗል። ጌቱ ላቀው ተጨማሪ አለው።
ፍርድ ቤቶች የሚሰጡትን ፍትህ ውጤታማነት የሚለካው በተደራሽነት፣ በወጪ ቆጣቢነትና በአጭር ጊዜ ውሳኔ በመስጠት ነው ይላሉ የዘርፉ ባለሙያዎች። በዚህ መመዘኛ በፌዴራል ጠቅላይ ፍርድ ቤትና በክልል ፍርድ ቤቶች የዳኝነት አገልግሎቱ ችግሮች አሉበት ነው የሚለው በፌዴራል ጠቅላይ ፍርድ ቤት ጉባኤ ላይ የቀረበ መነሻ ጽሁፍ።
ጭብጥ በአግባቡ አለመለየት፣ የግራ ቀኙ ማስረጃ በትክክል አለመመዝገብ፣ ውሳኔው የመዝገቡ አጠቃላይ የክርክር ባህሪ ጨምቆ ያለመያዝ ችግር፣ ገላጭ አለመሆን፣ በአማርኛ የስራ ቋንቋ ከሚሰሩ ከአማራ ክልል፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ደቡብ ብሔር ብሔረሰቦች ህዝቦች የሚመጡ ውሳኔ ግልባጮች ተነባቢ ካለመሆን ጋር የተያያዙ ናቸው። ጽሁፉ ስለማይነበብ ሰዎች እንደገና ሄደው እንዲያስገለብጡት ነው የሚደረገው እና አንዳንድ ክልሎች የፌዴራል ፍርድ ቤት የሰጠው ትዕዛዝ ያለማክበር ነገር ይታያል።
በመነሻ ጽሁፉ የተጠቀሱት ችግሮች በፌዴራልም ሆነ በክልል ፍርድ ቤቶች የሚታዩ ናቸው ብለዋል ተሳታፊዎች።
ዝርዝር ውይይት ማድረግ አለብን ብዬ አስባለሁ። ውይይት ማድረግ ብቻም ሳይሆን መመሪያም መዘጋጀት አለበት።
በክርክሮች ላይ እውነትን ለማፈላለግ የምናደርገው ጥረት ምን ያህል ነው? ክስ ስንሰማ በአግባቡ ተዘጋጅተን ክሱን ተረድተን እንሰማለን ወይ፣ ውሳኔ እንሰጣለን ወይ የሚለው ሊፈተሽ ይገባል።
ችግሮች ሁላችንም የምናውቃቸው ናቸው። በችግሮች ላይ ጥያቄ አልተነሳም። ይሄ ችግር ተጨባጭ ችግር አይደለም የሚል ጥያቄ አልተነሳም። ተጨባጭ ችግሮች ናቸው።
በእርግጥም ችግሮቹ በፍርድ ቤቶችና በባለጉዳዮች ላይ ተጽዕኖ አሳድረዋል። ይህም ፍርድ ቤቱ ተደራሽ እንዳይሆን ከማድረግ ጀምሮ ተገልጋዩ እንዲጉላላና ትክክለኛ ውሳኔ ለመስጠትም ችግር ሆኗል።
በአጠቃላይ የፍትህ ስርዓቱ በተለይ የፌዴራል ጠቅላይ ፍርድ ቤት ተደራሽ እንዳይሆን፣ ቀልጣፋና ውጤታማ የዳኝነት አገልግሎት እንዳይሰጥ፣ የቀጠሮ ፖሊሲ እንዳይተገብር፣ በተለይ ደግሞ በህገ መንግስቱ አንቀጽ 37 የተደነገገው የዜጎች ፍትህ የማግኘት መብት በማስከበር ረገድ ከፍተኛ ተግዳሮት ነው።
በቀረበው መነሻ ጽሑፍ የመፍትሄ ሀሳቦች የቀረቡበት ቢሆንም የችግሩ አሳሳቢነትን መሰረት በማድረግ መነሻ ጽሑፉ እንደገና ሰፊ ጥናት ተደርጎበት ለጉባኤው እንዲቀርብ ውሳኔ ተሰጥቷል።
በሀገሪቱ ለሚገኙ በርካታ ታሪካዊና ባህላዊ ቅርሶች ተገቢው እንክብካቤ እንዳልተደረገላቸው የቅርስ ጥናትና ጥበቃ ባለስልጣን አስታወቀ። የባህልና ቱሪዝም ሚኒስቴር በበኩሉ በዘርፉ መንግስት ከሚያደርገው እንቅስቃሴ በተጨማሪ ህብረተሰቡን የበኩሉን ድጋፍ ሊያደርግ ይገባል ብለዋል። መለስ አምዴ ዝርዝር አለው።
ኢትዮጵያ በርካታ ታሪካዊና ባህላዊ ቅርሶችን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ብታስመዘግብም ከዘርፉ የምታገኘው ጥቅም ግን ዝቅተኛ ነው። ለቅርሶቹ ተገቢው እንክብካቤና እድሳት አለመደረጉ እንዲሁም ለዘርፉ የሚሰጠው ግምት አናሳ መሆን ደግሞ እንደ ምክንያት ይነሳል።
ጥረቱ ጅምሮ አለ። ነገር ግን በአንድ ጊዜ ሁሉንም ቅርሶች ተገቢውን እንክብካቤ ወይም ወደ ተሻለ ነገር ለማምጣት የባለሙያ እጥረት አለ፣ የገንዘብ አቅም እጥረት አለ። እንዲሁም ደግሞ የቅርሶቹ በባህሪ በመለያየታቸው የመጥናቱ በቴክኒኩ ላይ የሚሳተፈውም የሰው ኃይል ቁጥር አነስተኛ ስለሆነ በምንፈልገው ደረጃ እንክብካቤ እየተደረገላቸው አይደለም።
ቅርሶቹ በአግባቡ ባለመጠበቃቸው የሚገኘው ጥቅም አናሳ መሆን ደግሞ ህብረተሰቡ ቅርሶቹን በእኔነት ስሜት እንዳይጠብቃቸው አድርጓል ይላል የባህልና ቱሪዝም ሚኒስቴር መረጃ።
የቤቱ አካባቢ ላይ ተቀምጦ ዝም ብሎ አንዳንድ ጊዜ ከመለማመድ አንጻር ምንም የማይመስላቸው ሊኖሩ ይችላሉ። ስላልተጠቀሙበት ቢኖርም ባይኖርም እንደውም ይሄ ከሚኖር ብናርሰው ይሻላል ወደሚልም አማራጭ ሊሄዱ ይችላሉ፣ ተጠቃሚነቱን እስካላሳያቸው ድረስ። ስለዚህ ይሄንን የግንዛቤ ስራ ተጠቃሚ እንዲሆኑ ከማድረግ አንጻር እየተሰራ ያለው ስራ በጣም አነስተኛ ነው። ማንኛውም የህብረተሰብ ክፍል ባሉበት ሁኔታ አሁን የከብት፣ የልጆች መጫወቻ፣ የድንጋይ ማጠራቀሚያ የሚሆኑበት ሁኔታ ሊፈጥር አይገባውም የአካባቢ ህብረተሰብ። ይሄ ደግሞ የመንግስት አካላትም ህብረተሰቡን እያስተባበረ በሂደት ሊለማ እንደሚችል የግንዛቤ ስራ እየተሰራ አቅም በፈቀደ መልክ የሚለሙና የሚጠበቁ ይሆናሉ።
በቀጣይ እነዚህ በዘርፉ የሚታዩ ችግሮችን በመፍታት በሀገሪቱ የሚገኙ በርካታ ቅርሶችን በዩኔስኮ ለማስመዝገብ ጥረት እየተደረገ ነው ተብሏል።
ተጨማሪ ቅርሶችን ለማስመዝገብ ከፍተኛ ጥረት እያደረግን ያለ ነው። አንደኛው የጌዲዮ agroforestry ነው። ሌላው የመልካ ቁንጥሬ የአርኪኦሎጂ ስፍራ ነው። ሌላው ድሬ ሼህ ሁሴን እና የሶፍ ዑመር ዋሻዎች እንዲሁም የባሌ ተራሮች ብሔራዊ ፓርክ፣ እነዚህ አሁን በጊዜያዊ መዝገብ ውስጥ ያሉበት ሁኔታ ነው ያለው። እነዚህን ወደ ዋና መዝገብ ለማምጣት ያው ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
ለዚህ ደግሞ ሁሉም ባለድርሻ አካላት በዘርፉ ኃላፊነታቸውን ሊወጡ እንደሚገባ ተጠቁሟል።
በምስራቅ ሐረርጌ ዞን የደደር ከተማ የንጹህ መጠጥ ውሃ ፕሮጀክት በመጓተቱ መቸገራቸውን ነዋሪዎች ተናገሩ። የኦሮሚያ ውሃ ማዕድንና ኢነርጂ ቢሮ በበኩሉ ፕሮጀክቱ በ2010 ዓ.ም ተጠናቆ አገልግሎት መስጠት ይጀምራል ብለዋል። ይምራደም ተጨማሪ ዘገባ አለው።
በምስራቅ ሐረርጌ ዞን የደደር ከተማ ንጹህ መጠጥ ውሃ ፕሮጀክት የከተማዋንና በዙሪያዋ ያሉ የሁለት ወረዳዎች ነዋሪዎችን ተጠቃሚ ለማድረግ በ50 ሚሊዮን ብር በ2004 ዓ.ም ነበር የፕሮጀክቱ ግንባታ የተጀመረው። ፕሮጀክቱ ሲጀመርም በ18 ወራት ውስጥ ይጠናቀቃል ተብሎ ነበር። ይሁን እንጂ ፕሮጀክቱ እስካሁን ድረስ ሊጠናቀቅ አልቻለም። በዚህም መቸገራቸውን ነው ነዋሪዎቹ የሚናገሩት።
Hanqina bishaan keenyaa nuti godda'amnee jirra halkanii guyyaa.
እኛ በውሃ እጦት ምክንያት በጣም እየተጎዳን ነው። ልጆቻችን ውሃ ፍለጋ ይደክማሉ። የምንጠጣውን ውሃ ለማግኘት ችግር ሆኖብናል። በሮቶ የሚመጣውን ውሃ እየገዛን ነው የምንጠቀመው። ለተለያዩ አገልግሎቶች ውሃን መጠቀም የቅንጦት ያህል እየሆነብን ነው።
Karaa bishaaniitiin deemaa jira.
ውሃ ለመቅዳት ነው እየሄድኩኝ ያለሁት። ውሃ የምንቀዳው ከወንዝ ዳር ነው። አሁን ካለንበት 2 ኪሎ ሜትር ገደማም ይርቃል። በሰው ጉልበት ለማምጣት ስለሚከብድ አህያ እየፈለግን ነው ውሃ የምንቀዳው።
በአሁኑ ወቅት በከፊልም ቢሆን ለከተማዋ አገልግሎት እየሰጠ ያለውና በ1975 ዓ.ም የከተማዋ ነዋሪዎች 5000 በነበሩበት ጊዜ የተሰራ የንጹህ መጠጥ ውሃ ፕሮጀክት ነው። ከዛን ጊዜ ወዲህ ምንም አይነት ስራ ባለመሰራቱና ግንባታው የተጀመረው ይህ ፕሮጀክትን በመጓተቱ አሁን ከ35,000 በላይ ነዋሪዎች ለሚኖሩባት የደደር ከተማ ትልቅ ፈተና ሆኖባታል።
ካለው ህዝብ ብዛትና ካለው ተቋማት ጋር match የሚያደርግ ወይም ደግሞ የሚጣጣም እንትን የለም፣ ውሃ የለም። ይህ ጉዳይ ከፍተኛ ችግር ነው ያለው። ችግር ብቻ ሳይሆን እንደ አጠቃላይ ህዝቡም ራሱ አገልግሎት እያጣ ነው። ይህንን ችግር ለመፍታት ማነው ከውሃ ቢሮ ጋርም ከላይም እስከታች እየተነጋገርን ነው።
ለግንባታ የቀረቡ የውሃ ቱቦዎችም ለብዙ ጊዜ በመቆየታቸው ለተለያዩ ጉዳት እየተዳረጉ ነው። ለፕሮጀክቱ መጓተት ታዲያ ምክንያት ናቸው የተባሉ ጉዳዮችም ተጠቅሰዋል።
ሁለት ዋና ምክንያቶችን ነው የምናስቀምጠው። አንደኛው የኮንትራክተሩ የአቅም ማነስ ነው። ስራ ውስጥ ከገባ በኋላ ያሳየው የስራ አፈጻጸም በጣም ደካማ ነው። ሌሎች ግን የዲዛይን ለውጦችም አብረው የሚታዩ ነገሮች አሉ። የእቃ አቅርቦትም አብረው የሚታዩ አሉ።
ይህም በመሆኑ ፕሮጀክቱ ከ4 ዓመት በላይ ሲጓተት በሚመለከተው አካል ላይ እስካሁን ለምን እርምጃ አልተወሰደም ስንል ጠይቀናል።
እርምጃ ላለመውሰድ ተብሎ የሚደረግ እንትን አይደለም። አብዛኛዎቹ ይዞ የሚመጡት የጊዜና የገንዘብ ልዩነት በጣም ሰፊ ስለሆነ በተቻለ መጠን አስታሞ ከስራ ውስጥ እስካልወጡ ድረስ አስታሞ ለመጨረስ ነው የሚደረገው። በዛ ምክንያት ነው።
ምክትል ቢሮ ኃላፊው ይህን ይበሉ እንጂ በስራ ተቋራጩ ላይ በውሉ መሰረት እርምጃ ባለመውሰድና ተጨማሪ ጊዜ ሰጥቶ በማራዘም ነዋሪዎችን ለከፋ የውሃ ችግር መዳረጉ ተገቢ አይደለም የሚሉም አሉ። ከዚህ በኋላ ግን ፕሮጀክቱ በ2010 ዓ.ም ተጠናቆ አገልግሎት መስጠት ይጀምራል ተብሏል።
ከኮንትራክተሩም ጋርም closely ተነጋግረናል። ከአማካሪው ድርጅት ጋር ተነጋግረናል። መንግስትም የያዘው አቅጣጫ የክልላችን መንግስት የቆዩ የውሃ ፕሮጀክቶች በሙሉ ማለቅ እንዳለባቸውና እንዳውም በአትኩሮት ነው እየተሰራ ያለው። ከክልሉ ፕሬዚዳንት ጀምሮ በቅርበት እየተከታተሉ ነው ያሉት።
በአሁኑ ወቅትም የፕሮጀክቱ አፈጻጸም 80% ደርሷል።
በቦረና ዞን የአቤሎ ከተማ በማህበር የተደራጁ ወጣቶች በወሰዱት ገንዘብ የተለያዩ ስራዎች ላይ ተሰማርተው ተጠቃሚ መሆን መጀመራቸውን ተናገሩ። በአንጻሩ ሌሎች የገንዘብ ጥያቄያቸውን እንዳልተመለሰላቸው ለኢቢሲ ተናግረዋል። የአቤሎ ከተማ ስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት በኩሉ የወጣቶችን ጥያቄ ለመመለስ እየተሰራ ነው ብለዋል። ፀሐይ ኃይሉ ተጨማሪ አላት።
የፌዴራል መንግስት የስራ አጥ ወጣቶችን ቁጥር ለመቀነስ ይረዳል ያለውን 10 ቢሊዮን ተዘዋዋሪ ብድር መመደቡ ይታወሳል። በዚህ ገንዘብ ስራ አጥ ወጣቶችን ወደ ስራ ለማስገባት ከክልሎች ጀምሮ እስከ ታችኛው አደረጃጀት ድረስ ወጣቶችን የማደራጀት ስራ ሲሰራ ቆይቷል። በቦረና ዞን የአቤሎ ከተማ በማህበር ከተደራጁ ስራ አጥ ወጣቶች ከ60% በላይ የሚሆኑ ማህበራት የተመደበውን ገንዘብ አግኝተው ወደ ስራ ገብተዋል።
Qarshii kan liqeeffadhe bu'aan dansaadha homan jedhu akka waldaa kiyyaatti bu'aa dansaa qaba jedhee yaada.
ይህንን ገንዘብ ከተበደርን በኋላ ውጤቱ ጥሩ ነው። እኛ አምስታችን ትምህርት ጨርሰን ስራ አጥተን ነበር የተቀመጥነው። አሁን ግን በተበደርነው ገንዘብ ፍየሎች ገዝተን እየሸጥን ተጠቃሚ ሆነናል።
እኔ ትምህርቴን ከጨረስኩ በኋላ የመንግስት ስራ ስላላገኘሁ ጸጉር ቤት ተቀጥሬ ነበር የምሰራው። አሁን መንግስት ባመቻቸው እድል ከሌሎች ስራ አጥ ወጣቶች ጋር ተደራጅተን በቅርብ ብድሩን ወስደን ወደ ስራ ገብተን እየተጠቀምን ነው።
ይሁን እንጂ ተደራጅተው የገንዘብ ብድር ጥያቄ ያልተመለሰላቸው ወጣቶችም ቅሬታቸውን እያቀረቡ ነው።
Fakkeenyaaf yuunivarsiitii irraa construction engineeringiin eebbifame.
በኮንስትራክሽን ኢንጂነሪንግ ነው ከዩኒቨርሲቲ ተመርቄ የወጣሁት። ነገር ግን ስራ ማግኘት አልቻልኩም። የከተማው አስተዳደሩ ባደራጀን መሰረት ተደራጅተን ገንዘብ ቆጥበን ነበር። ነገር ግን ይኸው እስከ ዛሬ ገንዘቡ አልተሰጠንም። ገንዘቡ ቢሰጠን እንስሳት ገዝተን በዘመናዊ መንገድ ለማድለብ ነበር ያቀድነው።
ሁሉንም ነገር አሟልተናል። ፍቃድ አውጥተናል። Training ምናምን ሁሉም ነገር ወስደናል። ብር ብቻ ለመውሰድ አሁን business plan ኡ ጨርሰን ያል ነገኑ ብሩ ይለቀቃል፣ ኦሮሚያ ብር አልለቀቀም ምናምን ነው የሚሉ እስከ ዛሬ ድረስ ማለት ነው።
በከተማ አስተዳደሩ ስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት ምክትል ኃላፊ አቶ ሲሳይ ደበላ የወጣቶቹን ጥያቄ ለመመለስ ከሚመለከታቸው አካላት ጋር በመነጋገር እየተሰራ ነው ብለዋል።
እንግዲህ አሁን በተለይ ያው ከእኛም ከኛ ቀጥሎ ያለውን አካል በዞን ላይ ያሉትን አካላት ነው የምንጠይቀው። ከዚህም አልፎ የእኛም የከተማ አመራርም ወደ ስብሰባ ወደ ላይም ሲሄዱ ይሄን ነገር ይጠይቃሉ። ነገር ግን የሚሉት ነገር ምንድን ነው? ይሄን ፋይናንስ በቀጥታ ከፌዴራል ነው የሚለቀቀው ነው የሚሉት እና ይሄ ፋይናንስ እስካልተለቀቀ ድረስ ይሄ ነገር ሊከናወን እንደማይችል ነው። የግድ ወደ እነሱ ወደ ኦሮሚያ ፈሰስ ካላረጉ ይሄን ፋይናንስ ይህን እኛም አግኝተን ለወጣቶች ማስተላለፍ የማንችልበት ጉዳይ ነው ብለው ይሄን እንደዛ ነው የሚያነሱልን።
በያቤሎ ከተማ ከተደራጁት ማህበራት አብዛኞቹ በከብት ማድለብ፣ በፍየልና በበግ ንግድ ስራ ላይ ለመሰማራት የስራ እቅድ ያስገቡ ናቸው። ቀሪዎቹ ማህበራትም በሸቀጣሸቀጥና በሌሎች የስራ መስኮች መሆኑንም ጽሕፈት ቤቱ አስታውቋል። ጽሕፈት ቤቱ ለስራ አጥ ወጣቶቹ 10 ሚሊዮን ብር የጠየቀ ሲሆን እስካሁን ከ7 ሚሊዮን ብር በላይ ለወጣቶቹ መሰጠቱንም ከጽሕፈት ቤቱ ያገኘነው መረጃ ያሳያል። ለኢቢሲ ለተጠናቀረው ዘገባ ፀሐይ ኃይሉ ነኝ፣ ያቤሎ።
በኢሉ አባቡር ዞን የአሌ ወረዳ ነዋሪዎች በገጠር የመንገድ ፕሮጀክት ዩራፕ በተገነባ መንገድ በማህበራዊና ኢኮኖሚያዊ ተጠቃሚነታቸው እያሳደገ መሆኑን ገለጹ። ይሁን እንጂ በዩራፕ በወረዳው ለመገንባት ከታቀደው 153 ኪሎ ሜትር መንገድ ውስጥ አገልግሎት እየሰጠ ያለው 50 ኪሎ ሜትሩ ብቻ መሆኑን የወረዳው አስተዳደር አስታውቋል። ደረጀ ግዛው ጉዳዩን ተመልክቶታል።
በኢሉ አባቦር ዞን አሌ ወረዳ ቀበሌን ከቀበሌ፣ ከወረዳና ከዋና ዋና መንገዶች ለማገናኘት ዓላማ ያደረገው የዩራፕ የመንገድ መርሃ ግብር በ2004 ዓ.ም ነው የተጀመረው። በወረዳው በክረምትና በበጋ አገልግሎት የሚሰጥ 153 ኪሎ ሜትር መንገድ ለመገንባትም ወደ ተግባር ተገብቷል። ተጠናቀው አገልግሎት እየሰጡ ካሉት መንገዶች ውስጥም ጉመሮ ቀበሌንና ሲሶ ሆቤ ቀበሌን የሚያገናኘው የ12 ኪሎ ሜትር መንገድ ይገኝበታል። የመንገዱ መገንባት በተለይም በክረምት የነበረብንን ችግር አቃሎልናል ብለዋል የአካባቢው ነዋሪዎች።
አሁን በፊት ሰው ሁላ ታሞ ማለት ነው መንገድ ላይ በጣም ይሰቃይ ነበር። በሰው እንትን ነው የሚሄደው፣ በፈረስ ምናምን ነገር እንትን እያሉ ነው የሚወስዱት በፊት። አሁን ግን በባጃጅ በመኪና ኮንትራት እየደወሉልን ለእኛም ጥሩ የስራ እድል ፈጥሮልናል።
Daandiin kun eddaa ba'eeti.
ይህ መንገድ ስራ ከጀመረ ወዲህ ተሽከርካሪዎች ወደ የአካባቢያችን እየገቡ ነው። ጥሩ ለውጥ አይተናል። ምርታችንን ወደ ገበያ በማውጣትም ተጠቃሚ እየሆንን ነው። ይህ ትልቅ ለውጥ ነው።
በአሌ ወረዳ በተዘዋወርንበት ወቅት በርካታ መንገዶች በጅምር መቅረታቸውን ተመልክተናል። አንዳንዶቹ ደግሞ ለእግር ይቅርና ለመኪናም ፈታኝ ናቸው። ከእነዚህ መንገዶች መካከል አራት ቀበሌዎችን የሚያገናኘው ከጉመሮ ደብረ ዲማ የ20 ኪሎ ሜትር መንገድ ይገኝበታል። የቀበሌዎቹ ነዋሪዎችም መንገዱ በታቀደለት ጊዜና ጥራት ባለመጠናቀቁ መቸገራቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
እኛ እንደ ቀበሌያችን በዋናነት ቡና ስለምናመርት በማንኛውም አካባቢ መንገዱ በትክክል ቢሳካልንና ቢወጣልን ኢኮኖሚያችን ራሳችንን ወጣቶቻችንን እያደራጀን ወደ ቡናው ልማት እያገባን ተጠቃሚ የምንሆንበት ሁኔታ ይኖራል ብዬ ገምታለሁ። ትልቁ ችግራችን መንገድ ነው። ወላዶች አሁን አምቡላንስ አይገባም ከዚህ ወደ
ከዚህ ጀምሮ እስከ ወረዳ ድረስ ያለው ችግሮች አሉ። መስኖ አለ፣ በቆሎ አለ፣ ቡና አለ። ከቤታው ቡና አለ፣ ሰው አለ። ቤት አባቱ ቡና አለ፣ ፈረስ የለውም። በቆሎ ያለ ፈረስ የለውም። ተሸክሞ እንዲያመጣ አቅም የለውም። ወንዝ አለ። ከዚህ 2 ሰዓት ያለ ሰው መንገድ የሚያስከድ ነው።
በአሌ ወረዳ በዩራፕ የመንገድ መርሃ ግብር ለመገንባት ታቅዶ ወደ ተግባር ከተገባው 153 ኪሎ ሜትር ውስጥ 50 ኪሎ ሜትሩ ብቻ ነው በተቀመጠለት ጥራትና ደረጃ የተገነባው ብለዋል የወረዳው የመንገዶች ባለስልጣን ጽሕፈት ቤት ኃላፊ አቶ ፈለቀ ሙላቱ።
ከኮንትራክተሮች አቅም ችግር ጋርና ከኮንትራት management ጋር፣ ኮንትራት አስተዳደር ጋር የሚያያዙ ችግሮች የሚታዩበት ሁኔታ ነው ያለው። አሁን በወረዳ ፕሮጀክት ኮሚቴም ሆነ በዞን ካለው ፕሮጀክት ኮሚቴ እንዲሁም ከአስተዳደሩ በተለይ በመንገድ ልማት ዘርፍ ትልቅ ትኩረት አድርጎበት ያለበት ሁኔታና ስራውም በቀጣይ የተሻለ የህብረተሰብን እርካታ በሚፈጥር መልኩ ለመስራት ሁኔታዎችን እቅድ ውስጥ አስገብቶ እየተሰራ መሆኑ።
እናም ለዓመታት ሲንከባለል የቆየውን የህብረተሰቡን ቅሬታ ለመፍታትም ከዞን መስተዳደርና ከክልሉ መንግስት ጋር በጋራ እየተሰራ መሆኑንም ከወረዳው ያገኘነው መረጃ ያመለክታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጀ ግዛው፣ ጎሬ።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።